እንደው በፈጠራችሁ በመድኃኒዓለም ይሁንባችሁ። ይሄንን ቪዲዮ አይታችሁ እንዳታልፉ share ሳታደርጉ። እቺ እህታችን ማዳሜ አንቃ ልትገለኝ ነው ድረሱልኝ ብላ እየተማጸነ
ወላሂ ያነቀቻት ራሱ መስመሩ ይታያል። የሚገርማችሁ ነገር ላሐውለ ወላ ቁወተ ኢላ ቢላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ያ ረቢ እንግዲህ በሰው ሀገር ያለነው ሁሉ አላህ ይጠብቀን። በማናቀው ሀገር ከማናቀው ሰው ጋር ነው ያለነው። ያለን አንድ ፈጣሪ አላህ ብቻ ነው ያለን። አላህ ይጠብቃችሁ እህቶቼ፣ ወገኖቼ በያላችሁበት ሁላችሁም ራሳችሁን ጠብቁ። ከአሰሪዎቻችሁ ሰላም ለመፍጠር ሞክሩ በተቻላችሁ አቅም ማለት ነው። ካልሆነ ደግሞ ሀቢብቲ ህይወታችሁ እስከሚያልፍ ድረስ አትጠብቁ። ወላሂ በጣም ከባድ ነው። እንግዲህ አስቡት ይሄን ያህል እንደው አለመሞቷ ራሱ በጣም ነው የሚገርመው። ምክንያቱም እዩት አንገቷን እንዴት አርጋ እንዳነቀቻት ማለት ነው። ቆይ እስቲ ቪዲዮ ላስገባላት።
እንደው በፈጠራችሁ በመድኃኒዓለም ይሁንባችሁ። ይሄንን ቪዲዮ አይታችሁ እንዳታልፉ share ሳታደርጉ። እቺ እህታችን ማዳሜ አንቃ ልትገለኝ ነው ድረሱልኝ ብላ እየተማጸነች ነው። በጣም ነው የምታሳዝነው። ማውራት እስኪያቅታት ድረስ አንገቷን አንቃታለች። አንገቷ ላይ ምልክት አለ። ይኸው እንደምናዩ ሰው ሀገር መቅረቴ ነው፣ ወደ ሀገሬ ሳልመለስ ሰው ሀገር መሞቴ ነው እያለች ነው የምታወራው። የእውነት በጣም ነው የምታሳዝነው። በጣም ነው አንጀት የምትበላው። እባካችሁ እቺ ልጅ ያለችው ቤሩት ነው ይመስለኛል። ፖስታቿ ለአብርሽ አድርሱልኝ ብላለች እና እባክህ አብርሽ እቺን ልጅ እንደምንም ብላችሁ አግኟት። ቤሩት ያላችሁ ወገኖቼ ለኤምባሲም አድርሱ። ሁላችሁም share አርጉ። በጣም ነው የምታሳዝነው። በቀን በቀን ትቀጠቅጠኛለች፣ ባዶ ቤት ዘግታብኛለች። እዩ ተመልከቱ አንገቷን። አይ ስደት፣ አይ የአረብ ሀገር መከራ መቼ ነው ግን የሚያበቃው? በየአረብ ሀገሩ ስቃያችን በዛ። ፈጣሪ ይሁነን። በእውነት በጣም ነው የምናሳዝነው። ተረግመናል።
ወላሂ በጣም ከባድ ነው። የሰው ልጅ ችግርን ለማሸነፍ ኑሮን ለማሸነፍ ብሎ መጥቶ እንደዚህ ደግሞ ችግር ውስጥ ሲገባ በጣም ነው ከባድ ነው። አላህ ይድረስላት። ቤሩት ላይ የምትገኙ እባካችሁ ድረሱላት። ይህን ቪዲዮ ለአብርሽ አድርሱልኝ ብላ ነው እንግዲህ post ያደረገችው። ግን ያን የምትናገረው እኔ ከምባትኛ ይሁን ምንኛ ማድሪ የሆነ ቋንቋ ነው የምታወራው እና አላህ ይሁናት። የምትገኘው ቤሩት ላይ ነው። ቤሩት ያላችሁ ወገኖቼ እባካችሁ መፍትሄ ካላችሁ እንድትደርሱላት። ወይ መከራ ወይ መከራ፣ ላኢላሃ ኢለላህ። እንደው ወላሂ ችግርን ፈርተን መተን ችግር አሳዶ መተን እንደገና ደግሞ የባሰ ህይወትን የሚያስጠፋ ችግር ውስጥ መግባት በጣም ይከብዳል። ሁላችንም ስንወጣ ምን አይነት ቤት እንደሚገጥመን አናቅም። ብቻ አንዳንድ የአእምሮ ህመምተኛ ያለበት ቤት ምናምን እንደዚህ ሲገጥመን በጣም ከባድ ነው እህቶቼ። እንግዲህ ጤነኛ ሰው እንደዚህ ያደርጋል ብዬ አላስብም። እውነት ለመናገር ሰው ሆነ ሰራተኛ እንደዚህ ለመግደል ምን አርጊ ነው የምትላት? በአላህ ምን ሁኜ ነው የምትላት? እና እህቶቼ ባካችሁ ብዙ ቤት ላይ የአእምሮ ህመምተኛ አለ። እዚህ አረብ ሀገር አእምሮ ህመምተኛ በጣም ነው የሚበዛው። ወይ ልጆቻቸው ወይ ባሏ ወይ ደግሞ የሆነ በቃ ወይ እናት የሆነ ሰው ብቻ ቤቱ ላይ የሆነ እንትን ያለ ሰው አለ። ያ ሰው እናንተ ላይ አደጋ የሚያደርስ ነገር ከሆነ በጊዜው ለመከላከል በጊዜው ከቻላችሁ በጸባይ ይዛችሁ ለመስራት መሞከር፣ ካልቻላችሁ ደግሞ የምትወጡበትን መንገድ ማመቻቸት ነው። ቀልድ አያስፈልግም በህይወት። እና አሁን እቺ እህታችን እንደምታየው አንገቷ ያነቀቻት በገመድ ይመስለኛል እንግዲህ እንዳለ የገመዱ እንትን አለ። ብቻ እንኳን አላህ አተረፋት። አሁንም ደግሞ በሰላም የምትወጣበትን መንገድ አላህ ይፍጠርላት። ሁላችሁም ዱዓ አድርጉላት ካለችበት ጭንቅ አላህ እንዲፈርጃት እና በቲክቶክ ብዙ ሰው share አድርጎታል። ኢንሻአላህ በቅርቡ ሰላም ሆና ሰላም ወጥቻለሁ ከዛ ቤት ብላ እንድታበስረን ምኞቴ ነው። ቸግሮት የወጣ ሁሉ ወላሂ ምንም ምንም ነገር እንዳያጋጥመው። ያ አላህ ስታሳዝን እንዳለ ድምጿ ራሱ አይሰማም። ወላሂ ድምጿ ዝግት ዝግት ነው ያለው ራሷ ስታወራ ማለት ነው። በቃ እንግዲህ አስቡ፣ አትጥፊ ያላት ነፍስ አላህ አትርፏታል። እንግዲህ አሁንም አላህ ከዛ ቤት በሰላም እንዲያወጣት ቤሩት የምትገኙ ወገኖቻችን አትርፏት፣ እባካችሁ ድረሱላት። ከፈጣሪ በታች ከአላህ በታች ሰው ነው ለሰው ልጅ መድኃኒቱ። እንግዲህ እንደምታዩት ወላሂ በጣም ነው የምታሳዝነው። ድረሱልኝ እያለች ነው በቋንቋዋ። ኢትዮጵያኖች ድረሱልኝ፣ ኤምባሲዎች እባካችሁ ከዚህ ቤት አውጡኝ፣ ልትገድለኝ ነው፣ ይኸው አንቃኝ፣ ጎሮሮዬ ተዘግቷል እያለች ነው የምትገኘው። አላህ ይድረስልሽ እህቴ፣ አላህ ይድረስልሽ። እንደው ካለሽበት መከራ አላህ ያውጣሽ። ወላሂ በእንደዚህ አይነት ችግር ውስጥ ያላችሁ እህቶቼ አላህ ይድረስላችሁ። አላህ ከምንም በላይ እንደው ወላሂ ምን ይሻለኝ እንደው ይህ ስደት ሱብሃነላህ። በተለይኛ ኢትዮጵያኖች እንደው ምን አይነት እርግማን ቢኖርብን ነው እንደዚህ በሄድንበት ቦታ ሁሉ ስቃይ መከራ፣ ከሀገራችን ስቃይ አባሮን እዚህም ስደት መተን ስቃይ። አብዛኞቹ በጣም በጭንቅ ውስጥ ነው ያሉት። ወላሂ በየኮሜንቱ በየቦታው ብታየው በጣም ከስንት አንዱ ነው እንግዲህ ጥሩ ቤት የሚገጥመው። አብዛኛው ሰው መጥፎ ቤት ነው የሚገጥማቸው። የስራ ብዛት ወላሂ ምንም ማለት አይደለም። በቃ ምንም ነገር እንደው ወላሂ ከምንም በላይ ሰላም ካለኝ ከዛ ቤት ስራ 24 ሰዓትን ብሰራ፣ ምክንያቱም የወጣ ነው ለስራ ብለን ነው። እንደዚህ ደግሞ እየሰራንም የሰው እጅ የሚያርፍብን ነገር ከሆነ፣ የሰው ምላስ የሚያርፍብን ነገር ከሆነ ከምንም በላይ ይሄ ነው ከባዱ ችግር፣ ከባዱ ፈተና ማለት ነው። ምግብም ቢሆን እንኳን የሆነ የተወሰነ እነሱም የበሉትን ነገር እንበላለን። ምናልባት የሆነ ነገርም ይገኛል ከቤቱ ወላሂ። ግን የሰው እጅ የሰው ምላስ መጥፎ አሰሪ በጣም ከባድ ነው እና እንደዚህ አይነት ቤት የገጠማችሁ ልጆች ወላሂ በጊዜው መፍትሄ ፈልጉ፣ ህይወታችሁን እንዳታጡ። ቀልድ አያስፈልግም። እናንተ ስትኖሩ ነው ሁሉም ነገር መሆን የሚችለው። እስቲ ልቻለው፣ እስቲ ምናልባት የምትሉ ነገር እንደዚህ ልትገድላት ይህን ያህል አንገቷ ደም እስከሚቀላ ድረስ ያነቀቻት ማለት ነው። ብትሞቱም በቃ እችው ነበረች፣ ምንም ምንም አናመጣም። አንድ እህታችን ቤሩት ላይ ተገደለች ይባላል። በምን ምክንያት ትሞት ምን ትሁን ምንም የምናውቀው ነገር የለም። እና በቃ ለአንድ ለሳምንት አጀንዳ ትሆናለች፣ ከዛ በኋላ ትረሳለች። እና ወላሂ አላህ ይጠብቀን ሁላችንም፣ ቸግሮን የወጣን ሁሉ አላህ ከክፉ ነገር ይጠብቀን እላችኋለሁ ወገኖቼ። ሁላችሁም አላህ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። በችግር ውስጥ ያሉ ወገኖቻችን አላህ ይድረስላቸው። በተሻላችሁ አቅም እንደዚህ አይነት ችግር ከደረሰባችሁ ወደ ፖሊስ መደወል፣ ወደ ኤምባሲ፣ በቃ ዝም አትበሉ። ህይወታችሁን ለማዳን ተሯሩጡ እህቶቼ። ወላሂ ምንም ምንም አይነት ነገር ይሁን የሚደርስባችሁን ችግር መጋፈጥ የምትችሉት እናንተ ብቻ ናችሁ። ምክንያቱም ችግራችሁን አፍናችሁ ቁጭ ካላችሁ ማንም የእናንተ ችግር ሊያቅላችሁ አይችልም። አደጋ ውስጥ ብትገቡ ደግሞ ማንም አያምናችሁም። እራሷን አንቃ ሰቅላ ነው ትላለች።